አለቃ ሽታዬ ነሰው እባላለሁ። አዊ ብሔረሰብ ዞን አንከሻ ወረዳ ተወልጄ አደግኩ። አሁን አዲስ አበባ እኖራለሁ።
የአገው ፈረሰኞች በጎ አድራጎት ማህበር የሚል ነው። መቼ ተቋቋመ? ለምንስ ተቋቋመ? የሚለውን ነገር እስቲ አብራራለን።
በጣም ጥሩ። የአገው ፈረሰኞች በጎ አድራጎት ማህበር በ2016 ዓመተ ምህረት የአገው ፈረሰኞች በዓልን በምናከብርበት ወቅት ማህበረሰቡ ራሱን ችሎ እዚህ የተመዘገበ ማህበር ኑሮ ባህላችንን ታሪካችንን ማክበር አለብን የሚል ጥያቄ ስለነበረው በጥያቄው መሰረት 2017 ላይ ህጋዊ እውቅና አግኝቷል። ይህም ዋናው ነገር አዲስ አበባ እና አካባቢ የሚኖሩ ተወላጆች በአንድነት ተደራጅተው ባህላቸውን፣ ታሪካቸውን ለመዘከር፣ ለመንከባከብ፣ ለማክበር ፍላጎት ስላላቸው ጥያቄ ስላቀረቡ በጋራ ሆነን ተነጋግረን ህጋዊ እውቅና አግኝተናል። ዓላማውም አዲስ አበባ አካባቢ የሚኖሩ ተወላጆች ባህላቸውን፣ ታሪካቸውን፣ ማንነታቸውን የሚያከብሩበት፣ አንድ ላይ ተቀናጅተው የሚያከብሩበት ነው። ብዙ ዓላማዎች አሉ። በዋነኝነት ግን ባህላቸውን፣ ታሪካቸውን ማክበር ነው ትልቁ ዋነኛው ዓላማችን ማለት ነው።
Okay፣ አሁን ስንት አባላት አሉት? እና አባል ለመሆንስ መስፈርቱ ምንድን ነው?
በጣም ጥሩ። 625 አባላት አሉን። ወራዊ መዋጮ የከፈሉ ከ140 እስከ 115 አባል ያለበት አምስት ከተማ አለን ማለት ነው። አምስት አካባቢ አለን። አምስት ክፍለ ከተማ ማለት ነው። በአምስት ክፍለ ከተማዎች ተደራጅተው ከእያንዳንዱ ማስተባበሪያ ላይ ከ140 እስከ 115 የሚሆኑ በድምሩ አጠቃላይ 625 አባላት ወራዊ መዋጮ እየከፈሉ ያሉ አሉ።
ስንት ስንት ነው የሚከፍሉ ወርሃዊ መዋጮ?
50 50 ብር ወራዊ መዋጮ ይከፍላሉ።
የት የት አካባቢ ነው? አምስት ቦታ የት የት አካባቢ ነው የተደራጁት?
በጣም ጥሩ። ኮተቤ ማስተባበሪያ፣ አውቶቢስ ተራ ማስተባበሪያ፣ ጎሮና አካባቢ ማስተባበሪያ፣ ዘነበ ወርቅ ማስተባበሪያ፣ ኃይለ ገርመንት ማስተባበሪያ በሚል ስያሜ ነው ተሰይሞ አምስቱ ማስተባበሪያ ያሉት ማለት ነው።
Okay፣ አሁን ህጋዊ እውቅና አግኝቶ እንደሚንቀሳቀስ ነው የገለጽከውና ከዋናው ማህበር ወይም ከአገው ምድር ከሚገኘው የአገው ፈረሰኞች ማህበር ጋራ ያላችሁ ትስስር ምንድን ነው? ቅርንጫፍ ማህበርን ህጋዊ ነን የሚልም አለ እና ክፍፍልና መገፋፋት አንዱ አንዱን ለመቅደም ወይም አንዱ አንዱን ለማስቆም የሚደረግ ሩጫ ያለው በዚህ በተደራጀ መንገድም እንዲሁ በራሴ መንገድም እና እሱ አካባቢ ያለውን እስቲ አብራራለን እስኪ።
በጣም ጥሩ። አዲስ አበባ ላይ ሌላ ቅርንጫፍ ማህበር የለም። እዚህ የተከፈተ ሌላ ማህበር የለም። እኛ ማህበር በምናወጣበት ወቅት፣ በምንመሰረትበት ወቅት አዋጅ ላይ ከ15 ቀን በላይ አየር ላይ ቆይቶ የተለያየ ቦታ ላይ check ተደርጎ በጋዜጣ ወጥቶ በስነ ስርዓት ነው ህጋዊ እውቅና ያገኘ ነው። ሌላ እዚህ የተከፈተ ማህበር የለም። እኛ ማህበሩን ይህንን በጎ አድራጎት ማህበር ብለን የሰራንበት ከአንድ ክልል አልፎ ከሌሎችም ክልሎች ጭምር መስራት እንድንችል ነው። ምክንያቱም ማህበሩ ባህልን በማክበርና በመዘከር ብቻ የሚገደብ አይደለም። ተወላጁ ተደራጅቶ ኢኮኖሚያዊ፣ ማህበራዊ ችግሮችን በጋራ በተስማሙበት ወይም ደግሞ በሚግባቡት ቋንቋ ተደራጅተው ችግሮቻቸውን የሚፈቱበት ማህበር ነው። ብሎም አልፎ ተርፎ ትውልድ ሀገሩን የሚያለሙበት፣ ሂደው ትውልድ ሀገራቸውን አባላት ተደራጅተው ቆጥበው የሚያለሙበት ሰፊ እንዲኖረው፣ በውስጡ ደግሞ ብዙ የአገው ባህላት አሉ። አገው ፈረሰኞች ብቻ ሳይሆን ብዙ ባህላት አሉ። እነ አሱሪቲ አሉ፣ እነ መስቀል አሉ። በተመሳሳይ ደግሞ ያው ይሄ የገና ባህል አለ ማለት ነው። ባለፈው አክብረናል በደመቀ ሁኔታ። ስለዚህ እነዚህን ሁሉ አቅፎ ህጋዊ ሆኖ እንዲሄድልን ወይም አቅፎ እንዲሄድልን በሚል ታስቦ የተደራጀ ማህበር ነው። ከዚህ ውጭ ግን እኛ ህገወጥ አይደለንም። በማንነታችን አገው ነን፣ በቋንቋችን አገው ነን። እንጽፋለን፣ በቋንቋችን እንናገራለን፣ በቋንቋችን እንሰማለን ቋንቋችንን። ከመንግስትም እውቅና አግኝተናል። ከሁለት በላይ ካሉ ክልሎች ላይ ሊያሰራ የሚችል ህጋዊ ፈቃድ ያለን አካላት ነን።
እኔ የማውቀው ማህበር አገው ፈረሰኞች ማህበር ይህ ነው ተብሎ ደብዳቤ የሚጻፍለት ማህበር እኮ አለ። ለአንተም እኮ ደርሷል ደብዳቤ አይደለ? የለምማ ልንል የምንችል አይመስለኝም። ወይ ልዩነትን ማስረዳት ነው እንጂ እሱን በግልጽ ብናነሳው አይሻልም ወይ?
በጣም ጥሩ። አንድ ማህበር ማህበር ነው ሊያስብል የሚችለው በሚኖርበት አካባቢ አባላትን ሰብስቦ በጠቅላላ ጉባኤ ሲመረጥ ነው። ጠቅላላ ጉባኤ እኛ አሁን 625 አባላት ተሰብስበው በጠቅላላ ጉባኤ አስመራጭ ኮሚቴ ተሰይሞ የተመረጥን አካላት ነን። በደብዳቤ የገሌ አመራር ትሆናለህ ተብለን እንደ መንግስት የስራ መደብ የተሾምን አይደለንም። የማህበራዊ ተቋም ስለሆነ በጠቅላላ ጉባኤ ምርጫ ተመርጠን ነው የመራን ያለ ነው። በተመሳሳይ እንደዚህ ተመርጦ እዚህ እየሰራ ያለ አካል የለም። አምስት ሰዎች ከክፍለ ሀገር ላይ አባል የሆኑ አሉ። ክፍለ ሀገር ባለው ዋናው ማህበር ላይ አባል የሆኑ አሉ። እነዚህ አምስት አካላት በየአመቱ 500 500 ብር ለዋናው ማህበር ይከፍላሉ። ይሄ ሀቅ ነው፣ የማይካድ ሀቅ ነው። ከዚህ ውጭ ግን እነሱ አመራሮች ይሆናሉ ተብሎ ደብዳቤ ተጽፎ የመከፋፈል ስራ ነው እየተሰራ ያለ ካልሆነ በስተቀር ጠቅላላ ጉባኤ የመረጣቸው እና የተደራጁ የሉም እዚህ ጋር አባላት ማለት ነው። 100% የሉም፣ እርግጠኞች ነን። ይህንን ቃለመጠይቅ እዚህ ያለው አባልም ሁሉም አካል እየሰማ ያለው ስለሆነ ከኛ ማህበር ውጪ አዲስ አበባ ላይ ሌላ ማህበር የለም። ሌላ ማህበር የለም በአገው ፈረሰኞች የተደራጀ።
Okay፣ እንግዲህ አሁን እኔ ባለፈው አለቃ ጥላዬም ጋራም ስናደርግ የነበረው ውይይት አለ። አሁን ደብዳቤም ይጻፋል እና እኔ ጋርም አሁን ቀጠሮ አላቸው። ነገ ወይም ነገ ወዲያ ቀጠሮ አላቸው። ስለዚህ የአገው ፈረሰኞች ማህበር አዲስ አበባ ላይ ያለው ቅርንጫፍ ጽሕፈት ቤቱ ህጋዊ ነን የሚል ሌላ ማህበር ደግሞ አለ። እናንተ ደግሞ የአገው ፈረሰኞች ማህበር በጎ አድራጎት ማህበር የሚል ማህበር ነው። እነዚያም 500 600 አባላት አሉ ይላሉ። እናንተም 500 600 አባላት አለን እያላችሁ ነው። ስለዚህ አንድ ይኸኛውን ተመሳሳይ አባል ይሁን ወይም እነዚያም የራሳቸውን ችለው 500 ወይም 600 አባላት ይኖሩ ወይም እነዚህ ተመሳሳይ ቁጥር እንደሆነ ትንሽ ግራ የማጋባት ነገር አለ። ዞሮ ዞሮ ግን ይህንን ማህበር አብራችሁ ቁጭ ብላችሁ መፍታት አልሞከራችሁም? አሁን በዓሉንስ እንዴት ነው የምታከብሩት? እነዛ በሀገር ፍቅር ቲያትር እናከብራለን እያሉ ነው። እናንተ ደግሞ በቂርቆስ ክፍለ ከተማ እናከብራለን እያላችሁ ነው። ከዋናው አገው ፈረሰኞች ማህበርም እንግዲህ ደብዳቤ በተለያየ ጊዜ ሲጻፍ እንዲሁ በአየር ላይ ያለው እና አንድ መሆን መነጋገር አልቻላችሁም። ምክንያቱም ማህበሩ እንዲሰባሰብ ነው የፈለጋችሁትና መጀመሪያ ስትመሰረቱ፣ አሁን ደግሞ የመከፋፈል ነገር ስላለ ለሰሚውም ጥሩ ስላልሆነ ለባህሉም ጥሩ ስላልሆነ እዚህ አካባቢ የምታነሳው ነገር ካለ እንግዲህ ሃምሳ አለቃ።
በጣም ጥሩ ነው። አንድ ማህበር ሌላ ክልል ላይ ወይም ሌላ ቦታ ላይ ቅርንጫፍ ሊኖረው ወይ ፌዴራል ላይ ህጋዊ እውቅና ሊኖረው ይገባል። ወይም ደግሞ ተጨማሪ እዚህ ጋር አሰባስቦ ቅርንጫፍ ከፍቻለሁ ብሎ ፈቃድ ማውጣት አለበት፣ ሰርቲፊኬት ማውጣት አለበት። ይሄ በሌለበት ሰዓት ቅርንጫፍ አለ ተብሎ የሚወሰን ወይም ደግሞ የሚወሰድ አይደለም። ስለፈለግነው ሳይሆን አሰራሩና መመሪያ ህጉ በሚፈቅደው መሰረት ነው ማንኛውም አካል ሊያደራጅ ቅርንጫፍ ሊከፍት የሚችለው። ስለዚህ እስካሁን የአገው ፈረሰኞች ማህበር ህጋዊ እውቅና ያለው አዊ ዞን ላይ ብቻ ነው።
አዲስ አበባ ላይ የለም። እኛ ጋር የአዲስ አበባ አገው ፈረሰኞች በጎ አድራጎት በሚል ሁለት ክልል ላይ መስራት እንድንችል፣ አማራ ክልል ላይና አዲስ አበባ ላይ መስራት እንድንችል አድርገን ነው ፈቃድ ያወጣነው። ለወደፊት ልናሰፋው እንችላለን የመንግስትን መመሪያና ደንብ ተከትለን። ከዚህ በተጨማሪ አሁን ከነዚህ አካላት ጋር አንድ ሆናችሁ ማክበር አልቻላችሁም ወይ? ዋናው ዓላማ አንድ ማድረግ ነው። የኛ ሰውን መግፋት፣ ሰውን ማራቅ ወይም ደግሞ እንድንከፋፈል አይደለም። የምንከፋፈልማ ቢሆን ኖሮ ዝም ብለን በየቤታችን እንቀመጥ ነበረ። ለምን እንደራጃለን? ለምን አንድ ላይ እንሰባሰባለን? ስለዚህ እነዚህ አካላት ያጋጠማቸው ምንድን ነው? የስልጣን ሽኩቻ ነው ያጋጠማቸው። ቀስ ብለን ችግሩን በጥልቀት አይተን ፈተን ምሁራን ማህበርም እያነጋገሩን ነው ያሉት። በየጊዜው ጠዋት ማታ ይሄ ችግር መፈታት እንዳለበት ፕሮግራም ይዘው ምሁራን ማህበር እያናገረን ነው ያለው፣ እየለፋ ነው ያለው። በምሁራን ማህበር በሚሰጠን አቅጣጫ ወይም ሽምግልና ሲስተሙ በሚሰጠን አቅጣጫ መሰረት እኛ አንድ እንሆናለን። ማንሆንበት ጉዳይ የለም። አሁንም ሽማግሌ ልከናል። ይሄ ነገር ጥሩ አይደለም። ከኛ ከትልቅ ማህበረሰብ ካገው ትልቅ ማህበረሰብ ትልቅ ከነበረው ማህበረሰብ አይጠበቅም። ሌሎች የኛን ክፍተት ሊያዩ አይገባም። እንደዚህ አይነት አስተማሪ ነው መሆን ያለብን እንጂ ተማሪ መሆን የለብንም የሚል ኑና ተው ጥሩ አይደለም፣ ማስታወቂያ በተሰራበት ቦታ በጋራ እናክብር የሚል ሽማግሌ ዛሬም ልከናል። አሁንም ምሁራን ማህበር ይፈታሉ ለወደፊትም ቢሆን ብለን ነው የምናስበው። ካልሆነ ማህበር በየቦታ ይከበራል። ባህል እኛ የምናከብረው ማህበር ስላልሆነ የምናከብረው ባህልን ስለሆነ አሁን ለምሳሌ በየክፍለ ከተማው ይከበራል፣ ችግር የለውም። በየወረዳም ይከበራል። በሀገራችን በአንከሻ ወረዳ ይከበራል፣ ጓንጓ ወረዳ ይከበራል፣ ባንጃ ወረዳ ይከበራል። በሁሉም ማጠቃለያ ነው ዞን ነው የሚሰጠው። ልክ እንደዚያ እንደ ወረዳዎች ሁሉ እኛም እነሱም በመረጡት ቦታ ከሚከተላቸው ሰው ጋር ቢያከብሩ ነውርነት የለውም። አታከብሩት ነውር ነው አይባልም። እኛም ከሚከተለን ሰው ጋር ካለን ሰው ጋር ብናከብር ነውር ነው አይባልም። ዋናው ነገር ግን መሰመር ያለበት የሚተላለፉ መልእክቶች ተመሳሳይ መሆን አለባቸው። ለባህሉ የሚመጥኑ መሆን አለባቸው። የሚዘጋጁ ceremony ዎች፣ ፕሮግራሞች ለባህሉ ለአገው ሕዝብ፣ ለትልቁ ለአገው ሕዝብ የሚመጥኑ ፕሮግራሞች መቅረብ አለባቸው የሚል ነገር ነው ያለን። በእኛ በኩል ለመታረቅም ዝግጁ ነን፣ ወደኋላ አንልም።
ዋናው ነገር እሱ ነው። አሁን የኔ ዓላማ ይህንን ነገር ክፍፍሉን ማጉላት ሳይሆን እንደ ማንኛውም ሚዲያ የፈለግኩትን ነገር ማድረግ እችላለሁ። ግን እንደ ማንኛውም የአካባቢ ተወላጅ ፍላጎቴ ምንም ይሁን ምን አንድ አካባቢ ያለ ሰው አንድ ላይ ሆናችሁ በአንድ ላይ ስትሆኑ ለብዙ ነገር ይጠቅማል። ይህ ለመሰባሰቢያ፣ ለተለያዩ ነገሮች፣ ለልማት ስራዎች ያገለግላል ይህ ማህበር። ስለዚህ ክፍፍሉን በማጥበብ አንድ እንድትሆኑ ነው አሁን የኔ ፍላጎት ወይም የአረጋ ካሳ ሚዲያ ፍላጎት እዚህ እንድንቀርብ የፈለግኩበት። እና በዚህ አሁን በሚደረገው እንቅስቃሴና ሩጫ አሸናፊም የለም ተሸናፊም የለም። ወይ ሁለታችሁም ተሸናፊ ናችሁ በመከፋፈል ሁለታችሁም ተሸናፊ ናችሁ። እንደገና ደግሞ በመተባበር ደግሞ ሁለታችሁም አሸናፊ ናችሁ። ስለዚህ በመከባበር እና በመተባበር አንድ ላይ በመሆን ነው እንጂ የሆነ ጉልበት ሊገኝ የሚችለው በመከፋፈል የሚገኝ ምንም ጥቅም ስለሌለ ወደዛ እንድትመለሱ ነው አሁን የኔም ፍላጎት ወይም እዚህ ሚዲያ ላይ አሁን የቀረብንበትም ፍላጎት። ዞሮ ዞሮ ግን ከዋናው መስሪያ ቤት ጋር ያለውን ሁኔታ በተመለከተ ምንም ግንኙነት እንደሌላችሁ ነው የሚታወቀው። ምክንያቱም ደብዳቤው ላይ የሚገለጸው በዛ መንገድ ነው። ምንድነው የሚለው? እኔ ጋም እንዲሁ የደረሰኝ ነገር አለ። በህገወጥ መንገድ በማህበራችን ስም በአዲስ አበባ የሚንቀሳቀሱ ህገወጦች እንዲታገዱልን ስለማሳወቅ ተብሎ በቅርቡ የተጻፈ ደብዳቤም አለ። ለአንተም ሳይደርስ አይቀርም፣ ምክንያቱም በአየር ላይ ያለ ደብዳቤ ስለሆነ እና እዛ አካባቢ ያለውን ነገር ከዋናው መስሪያ ቤት ወይም ከዋናው ማህበር ጋር ያለው ግንኙነት ምንም የለም ነው ወይስ የተነጋገርን ነው? ምን ልንል እንችላለን?
በጣም ጥሩ። እኛ በተደጋጋሚ ከዋናው ማህበር ጋር ስምምነት እንዲፈጸም ስምምነት ተፈጽሞ በጋራ እንድንሰራ በተደጋጋሚ ደብዳቤ ጽፈናል። ደብዳቤውም ለማሳየት እችላለሁ። ምክር ቤትም ግልባጭ ጽፈናል። ዩኒቨርሲቲም ጽፈናል። ባህልና ቱሪዝምም ጽፈናል። ባህልና ቱሪዝምም ለማስታረቅ ከፍተኛ ጥረት አድርጓል። በተደጋጋሚ ለማነጋገር ሞክሯል። ስለዚህ አነጋግሮም ደግሞ ባህልና ቱሪዝም በሰጠው አቅጣጫ መሰረት ሳይሆን አቅጣጫውን ስቶ ሌሎች አባል ላልሆኑት አካላት ነው ወይም ደግሞ እዚህ ጋር ላልተመረጡት አካላት ነው ደብዳቤ የጻፈው። የተባለው ምንድነው? እርቅ ስምምነት ስንፈጽም አሁን ማህበሩ በተደራጀ መልኩ በተደራጀው ማህበር በዓሉ ይከበር። በዓሉ ከተከበረ በኋላ በጋራ ተገናኝተን ቀሪ ጉዳዮችን፣ መስተካከል ያለባቸውን ጉዳዮችን በጋራ እናስተካክላለን፣ እንነጋገራለን በሚል ስምምነት ላይ ደርሰን ከጨረስን በኋላ አሁን ሳምንት ባልሞላ ጊዜ ውስጥ
ማን ጋር ነበር የጨረሳችሁት? ማን ጋር ነበር የጨረሳችሁት?
ከባህልና ቱሪዝም ኃላፊ አቶ ሊኩን አነጋግሮን ቴሌኮንፈረንስ በማድረግ ተወያይተን ነበር።
ከማን ጋር? ከአለቃ ጥላዬ ጋር?
አዎ፣ ከአለቃ ጥላዬ ጋር።
Okay።
ስለዚህ አፍርሶ ደግሞ እንደገና ለሌሎች አካላት በስተጀርባ ሌላ ችግር ያለባቸው አካላት ናቸው እነዛ በስተጀርባ ሌላ ችግር አስከትለው ነው ወይም ደግሞ ቀስቃሽ አላቸው።
አድማጮቻችን ግልጽ እንዲሆንላችሁ ይሄ የአገው ፈረሰኞች ማህበር ነው ትክክለኛ ስሙ። የእናንተ ደግሞ የአገው ፈረሰኞች በጎ አድራጎት ማህበር ሚል ነው የእናንተ። እና በጎ አድራጎት እና የአገው ፈረሰኞች ማህበር የሚለው ልዩነቱስ ራሱ ለምንድን ነው በጎ አድራጎት ያላችሁት? ማህበር የአገው ፈረሰኞች ማህበር ብላችሁ ለመመስረት ያስቸገራችሁ ነገር ነበር ከመጀመሪያው?
የአገው ፈረሰኞች ማህበር ብለን ለመመስረት መጀመሪያ ላይ አቶ ጥላዬ ጋር አልተስማማንም። ጥያቄ አቅርበን አቶ ጥላዬ ስምምነት ሊፈጽምልን አልቻለም። ፈቃደኛ አይደሉም። ሌላ ማህበር አንመሰርትም፣ አይሆንም፣ አይቻልም፣ እኛ ስር ነው የምትሆኑ፣ በእኛ ውስጥ ብቻ አባል ሁኑ፣ እዛ ገንዘብ እየከፈላችሁ እዛ ባህል ማክበር አትችሉም የሚል ምላሽ ሲሰጥ፣ እኛ ደግሞ የምንፈልገው እዚህ ያለው ማህበረሰብ በጋራ ተሰብስቦ ማህበራዊና ኢኮኖሚያዊ ችግሮችን እንዲፈታ፣ እንዲደራጅ ነው፣ ቅድም በዓላማው እንደገለጽኩ። ስለዚህ የገቢ ምንጭ ለመሆን ብቻ ሳይሆን የራሱንም ችግር በጋራ እዚህ ተደራጅቶ ሲሞት እንዲከባበር፣ ሰርግ ሲፈጽም እርስ በርሱ በበዓሉ መሰረት እንዲዳር ወይ እንዲሞሸር፣ ይሄ ነው ትልቁ የኛ እንቅስቃሴ ማለት ነው። ከዚህ ውጭ ግን እሳቸው ምን አሉ? አይ አይሆንም የሚል ሲያመጡ ተመሳሳይ ስም እንዳይፈጠር አድርገን በዚህ መልኩ ነው የፈጠርነው። ምክንያቱም ባህል ለማክበር ማንም አይከለክልም። ማህበር ግን በየትኛውም ማህበር ስም በዳቦም በድንችም ስም ማህበር ማድረግ እንችላለን። ምንም አይከለክልም። ነገር ግን ባህላችንን፣ ወጋችንን፣ ታሪካችንን ለማክበር ግን እኛ የአገው ልጆች እስከሆነ ድረስ፣ እኛ አገዎች እስከሆነ ድረስ መከልከል የለብንም። ለምን እንከለከላለን? እናክብር የሚል ጥያቄ ነው ያለን።
Okay፣ እንግዲህ ከሞላ ጎደል የምንችለውን ያክል ለማንሳት ሞክረናል። የእኔ ፍላጎት እዚህ ሚዲያ ላይም አሁን እንደዚህ እንድንመጣ የፈለኩበት ዋናው ምክንያት በተለያዩ ጊዜያት አሁን በቅርቡም ስመለከታችሁ አንድ ላይ ሆናችሁ የተለያዩ በዓላትን አንዳንድ ፕሮግራሞችን ስታዘጋጁ በጣም ነበር የሚያምርባችሁ። እውነት ለመናገር አሁን የመጣው ክፍፍል እንዲጠፋና ወደ አንድነት መጥታችሁ ተስማምታችሁ የአገው ፈረሰኞች ማህበር በሚያከብረው መልኩ የአገው እንግዲህ እንዳልከው በጎ አድራጎት የሚለው በርካታ ነገሮችን ጭምር ያከናውናል የሚል ነው። እና አገው ፈረሰኞች ማህበር እስከተባላችሁ ድረስ ደግሞ በዓሉ ለማክበር ሁላችሁም አንድ ሆናችሁ ተባብራችሁ አንድ ሆናችሁ ስትሄዱ ነው የሚያምርባችሁ፣ የሚሰራው ስራም የሚሳካው፣ ጥንካሬም ጉልበትም ሁሉም ነገር የሚኖረው። እሱ ነገር ክፍፍሉ ጠፍቶ ወደ አንድነት እንድትመጡ ነው ፍላጎቴ። አሁንም እሱ ይሆናል ብዬ እመኛለሁ። በመጨረሻ ላይ ማስተላለፍ የምትፈልገው መልእክት ካለ?
በመጨረሻ ላይ ማስተላለፍ የምፈልገው መልእክት ምንድን ነው? እኛ ሁላችንም የምንፈልገው ባህላችንን ልናከብር፣ ባህላችንን ልንዘክር፣ ታሪካችንን ልናስከትል እስከሆነ ድረስ ለተተኪው ትውልድ በተለይ አዲስ አበባ ያለው የወለድናቸው ልጆች ታሪካችንን ባህላችንን አውቆ በማንነታቸውና በታሪኮቻቸው እንዲኮሩ ለማድረግ ነው እየሰራን ያለነው። ይህ እስከሆነ ድረስ ከመከፋፈል፣ እኔ ልለፍ፣ እኔ ልለፍ ከስልጣን ሽኩቻ ይልቅ በተደራጀውና መስመር በያዘው፣ ህጋዊ መስመር በያዘው ማህበር ስር ሁነን ወይም ደግሞ አብሮ ሁነን እንደ ማንኛውም ተወላጅ በጋራ ማስታወቂያ በተሰራው መሰረት ኬርኮስ ክፍለ ከተማ ጥር 18 ላይ ባህላችን ካከበርነው በኋላ ቀሪም ጉዳዮችም ካሉ የጋራ ምክክር እንዲኖረን ጥሪዬን አስተላልፋለሁ።
እሺ፣ እንግዲህ ይሄ አሁን እንነጋገር የነበርነው ከዋናው መስሪያ ቤትም ጋር፣ ከዋናው አገው ፈረሰኞች ማህበር ጋር፣ እንደገና ደግሞ አጋዊ ተብሎ ደብዳቤ የተጻፈለት የአገው ማህበር አዲስ አበባ ያለው የአገው ፈረሰኞች ማህበር ቅርንጫፍ ጽሕፈት ቤት ጋርም ተነጋግራችሁ ይህንን ጉዳይ እንደምትፈቱ ተስፋ አደርጋለሁ። በዓሉ ደግሞ የምታከብሩት በዓል ደግሞ በዓላችን ስለሆነ ይህንን እንፈልገዋለን። በመካከላቸው ያለው ክፍፍል ግን አንዱን አንዱን የሚያጠቃና አንደኛውን አንዱ የሚያዳክም እንጂ ወደፊት የሚልክ ስላልሆነ አሁንም በተደጋጋሚ አንድ ከሆን ሁለታችንም ወይም ሁላችንም አሸናፊ ነን። ከተከፋፈልን ደግሞ ሁላችንም ነው የምንሸነፈው እና ከዚህ አንጻር ይህንን ችግር እንድትፈቱ እና መፍታትም እንደምትችሉ ምኞቴ ነው። በተረፈ ስለተገናኘን በጣም አመሰግናለሁ። ሰላም ዋልን።
እግዚአብሔር ይስጥልን። በጣም አመሰግናለሁ።